ሰላም የተወደዳችሁ የ YouTube channel ቤተሰቦቼ እና ተከታታዮቼ፣ እንደምን አላችሁ? እንደምን ቆያችሁ? እኔ ጋራ እግዚአብሔር ረድቶኝ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ በአንድ ቪዲዮ ወደ እናንተ መጥቻለሁኝ። በእኔ በኩል ያለውን ሀሳብ አስተያየቴን ለመስጠት ማለት ነው። እናንተም በእናንተ በኩል ያለውን ሀሳብ አስተያየታችሁን በ comment ላይ አድርጉ። ቪዲዮውን ስትጀምሩ ደግሞ subscribe እና like እንዲሁም share እያደረጋችሁ አበረታቱኝ እላለሁኝ። እና እንግዲህ ዛሬ በጣም የሚያሳዝንና ልብ የሚነካ ቪዲዮ ነው ያየሁት፣ እንዲሁም ማሳያችሁ ማለት ነው። ላላያችሁት አሳያችኋለሁ። በጣም ነው ልብ የሚነካው፣ በጣም ያሳዝናል በእውነት። እንዲሁም ደግሞ ባለፈው አንድ ቪዲዮ እንግዲህ ለቅቄላችሁ ነበረ። በዛ ቪዲዮ ላይ ደግሞ አስደሳች ዜና ነው የሰመነው ወይም የሰማሁት ማለት ነው። እናንተ ሰምታችሁ ይሆናል ብዬ አስባለሁ። እኔ በጣም አስደሳች ቪዲዮ ነው ባለፈው በሰራሁት ቪዲዮ ላይ ማለት ነው። እና ከሚያሳዝነው ስጀምር እንግዲህ እስቲ ይህንን ቪዲዮ መጀመሪያ እንየው። እስቲ ይህንን ቪዲዮ እዩት።
አሎ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው? እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም ሰላም።
ብሬክስ ነኝ። በዋትሳፕ እያወራህ የነበርና የሆነ አረብ እየደበደበህ የሚያሳይ ቪዲዮ ልከህልኝ ነበር። በእርግጥ የሆነ ቦታ ላይም ቲክቶክ ላይም ተለቆ አይቼዋለሁ ቪዲዮ። አንተም በውስጥ ልከህልኝ ነበር። እኔ busy ስለነበርኩ ቆይቼ ነው ያየሁት።
አዎ ልኬልህ ነበር። አይ ሲጨንቀኝ እኮ ነው። በዚህ ዋትሳፕ አገልግሎት እንደማትሰጥ አውቃለሁ፣ ግን ሲጨንቀኝ ነው የላኩት ወንድሜ።
አዎ፣ እንደ አጋጣሚ የስራ ስልክ ስለሆነ ነው። ስምህን ማን ልበል ወንድሜ?
አሊ መሐመድ እባላለሁ ስሜ።
አሊ መሐመድ። አሊ፣ የት ነው የምትኖረው?
እኔ አሁን ያለሁት ዶርማ አካባቢ፣ ሪያድ ዶርማ።
ሳውዲ አረቢያ ሆኖ ሪያድ ውስጥ ዶርማ።
ሳውዲ አረቢያ ሪያድ ዶርማ የምትባል አካባቢ ገባ ያለች ገጠር ቦታ።
እሺ፣ ወደ ሳውዲ ከመጣ ምን ያህል ጊዜ ሆነዋል?
ወደ ሳውዲ ከመጣሁኝ 7 ወር ከ10 ቀን ምናምን ሆኖኛል። እና እኔ የመጣሁት ስመጣ በሹፌርና ሹፌርና ተብዬ ነው የመጣሁት። ሁሉ ነገር ወጪ የከፈልኩኝ፣ ሁሉም ቪዛ የለ ምን የለ፣ ሁሉ ነገር በእኔ ነው ወጪ። ከዛ ከመጣሁ በኋላ አስገድደው በቃ ወደ ገጠር ወሰዱኝና ግመል ነው የምጠብቅ አሉኝ። በቃ እሪ ያልኩ በሰዓቱ እኔም ሰው የለኝም፣ ዘመድም እዚህ ሳውዲ ስለሌለኝ ምንም ማድረግ አልቻልኩም። ተበድሬ መጥቼ ብዬ በቃ እኔም መስራት ጀመርኩኝ። አማራጭ ስለሌለኝ፣ ብጮህ የሚደርስልኝ ስለሌለ ግን በቃ እና በየጊዜው በቃ መደባደብ፣ ሰውየው በቃ እንደዚህ የሆነ ነገር አምጣልኝ ስለው የምፈልገውን ነገር አያሟላልኝም፣ ይመታኛል። በቃ ያው ምግብም እንደምታውቀው ምግብም የለም። በቃ ጠቅላላ ሰውዬ ሁሌም ይመታኛል። ሲመታ ሲመታ በቃ
አሁን የሚደበድብህ በምን ምክንያት ነው?
የሚደበድበኝ በቃ የሆነ ነገር አምጣልኝ ስለው አላመጣም ይለኛል። ምግብ አምጣልኝ ስለው አላመጣም ይለኛል። ለምን ስለው ይጮህብኝና ይመጣል። በቃ ወዲያው ይመጣል፣ ስድብ ይጀምራል። ለምን እንደዚህ ስላለ ስለው ደግሞ መማታት ይጀምራል።
Okay።
በቃ ደሞዝ አምጣ ካልኩትም እንደዛው ማለት ነው ይደበድበኛል። ኢቃማዬን ስጠኝ ስለውም እንደዛው። በቃ በየጊዜው እኔ ደግሞ ኢቃማም ያስፈልገኛል፣ ደሞዝም ያስፈልገኛል። እኔ ልሰራ ነው የመጣሁኝ። ግን እንደዚህ ሆኖ በጣም ያሳዝናል። እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ። እኔ መንግስትም ኤምባሲም ይሄ ነገር ቢደርስልኝና እኔ ቢያግዙኝ ደስ ይለኛል። እኔ ችግር ውስጥ ነኝ።
ደሞዝህም በአግባቡ አይከፍልህም?
አዎ ደሞዜም በአግባቡ አይከፍለኝም። ያልመጣሁበትን ስራ ግዴታ እያሰራኝ ነው፣ ያውም እየደበደበ ከአቅሜ በላይ ሲሆን ሁሌም ይመታኛል። እና እንደ አጋጣሚ ስለማቅ ሁሌም ስለሚመታኝ በቃ ደሞዝ አምጣልኝ ስለው ሲሰድበኝ በቃ እንደሚመጣ ስላወቅኩኝ ስልኬን አስቀመጥኩና record አደረኩኝ። ያው አማራጭ ስለሌለኝ እንደዚህ ለማድረግ ተገደድኩኝ።
ሁልጊዜ ስለሚደበድብ ተመሳሳይ ጸባይ ስላለው ዛሬ ላይ እንዳጋጣሚ ሆኖ ቪዲዮ አዘጋጅተህ ጠበቅከው ማለት ነው።
አዎ አዘጋጅቼ ጠበቅኩት። ምክንያቱም አማራጭ የለኝም፣ ሪበል የሚደርስልኝ ዘመድ የለኝም፣ ብደውል የለኝም ጓደኛ። ስለዚህ አማራጭ በቃ እንደዚህ አድርጌ ምናልባት መንግስት ከደረሰልኝ እንዲያግዙኝ ነው የምፈልገው።
ምን ያህል ይርቃል ከሪያድ አንተ ያለህበት ቦታ?
አሁን የ2 ሰዓት መንገድ፣ የ1 ሰዓት ተኩል መንገድ ነው።
የአንድ ሰዓት፣ okay።
ብዙም አያውቀውም። እኔ አለቱል እንደመጣሁ ነው። ቤትም አላሳደረኝም። ሌሊት ነው የወሰደኝ። ወዲያው ነው ስራ የሚጀመርኩኝ።
Okay፣ አሁን ከዛ ከነበርክበት ቦታ እኔ እንኳን ለአንተ ደህንነት ሲባል ቪዲዮውን እንደላክልኝ ወዲያው ወደ ሚዲያ አላወጣሁትም።
ምክንያቱ ደግሞ ያው ቢያንስ እዛ ቦታ ላይ ሆነህ በአንድ ይሁን በሌላ መንገድ ሰውየው ቪዲዮውን ቢያየው ላንተ ጥሩ ላይሆን ይችላል ብዬ ስላሰብኩ ለደህንነት ስል አልለቀቅኩትም። ነገር ግን አሁን ከዛ ቦታ ላይ እንደወጣ እየነገርከኝ ስለሆነ ነው ይሄንን እንትንም ቀጥታም ደውዬ እንትን እያልኩ ያለሁትና
በቃ ይድረሱልኝ። እኔ ከአቅሜ በላይ ነው። አንደኛ የመጣሁበት በሹፍርና ነው። ሁለተኛ ግመል እየሰራው ነው፣ እየተደበደብኩ ነው። ራቲብ በደንብ አይሰጠኝም። እና እባካችሁ ሪያድም ያላችሁ ኤምባሲም የትም ቦታ ሆኖ በቃ የኢትዮጵያ ሕዝብ እርዱኝ። እኔ ከዚህም ጭንቅ አውጡኝ እባካችሁ እለምናችኋለሁ። እኔ ዘመድም የለኝ እንደምታዩት ይኸው ብሬክስን በስንት መከራ አገኘሁት። እሱ ነው ወንድሜ። እኔ ዘመድ የለኝም። እባካችሁ እርዱኝ።
ይህንን መልእክትህን ለኢትዮጵያ ሕዝብና በሪያድ ለሚገኘው የኢትዮጵያ ኤምባሲ እንዲደርስ አደርጋለሁ። መልካም ነገር እንዲገጥምህ እንመኛለን። ነገር ግን ፓስፖርት ኮፒህን ካለ በዋትስአፕ ላክልኝ። ገብቶሃል? የሆነ ነገር እንኳን ቢፈጠር ራሱ ያው የከፊልህን ስም በዛ ሊያገኙት ስለሚችሉ እንዳው አይበለውና የሆነ ነገር እንኳን ቢኖር በዛ ነው ልትገኝ የምትችለውና የፓስፖርት ኮፒህን አሁን ላክልኝ። እሺ?
እሺ፣ እልክልሃለሁ። ችግር የለውም።
እሺ ወንድሜ መልካም፣ አይዞህ።